ኮድ ማድረግን በጣም እወዳለሁ፣ ግን data ከሌለ መንገድ ላይ የቆመ አይነ ስውር ወይም ደግሞ ጆሮ የማይሰማ ሰውን ትመስላለህ ብሎ ነበረ ጆፈር ሞር። አባባሉ በጣም ደስ ይላል። አሁን በስልካችን የምናያቸው ማንኛውም ማስታወቂያዎች እንዲሁም invest የምናደርጋቸው ማንኛውም stock ኦች data ዎችን ይጠቀማሉ። ማንኛውም በስልካችን የምናየው ማስታወቂያ፣ ማንኛውም invest የምናደርገው stock እንዲሁም ማንኛውም transaction፣ የባንክ መረጃችን ሙሉ data ዎችን ይጠይቃል እና ሌሎችም በ data ውስጥ ያልፋሉ። ማንኛውም የምንጠቀምባቸው ነገሮች online shopping፣ online booking እንዲሁም የምንጠቀመው ማህበራዊ ሚዲያዎች data ዎች ይጠቀማሉ። አሁን ባለንበት ዘመን data ዎችን ለመቆጣጠርና analyze ለማድረግ የ IT ኢንዱስትሪ ትልቅ ቦታ አለው። እነዚህ data ዎች ለመቆጣጠርና analyze ለማድረግ የ Microsoft Excel እውቀትና ክህሎት በጣም አስፈላጊ ነው። ዛሬ ወደዚህ እውቀትና ክህሎት የምንደርስበትን መንገድ Microsoft Excel ን በቀላሉ በአማርኛ እንማራለን። ትምህርቱን በቀላሉ ከጀማሪዎች እስከ advanced አዘጋጅተናል። ትምህርቱን ስለ Microsoft Excel ጥልቅና ግልጽ የሆነ ማብራሪያ በመስጠት እንጀምራለን። ከዚያም የማይክሮሶፍት መሰረታዊ ሀሳቦችን እናያለን። Data spreadsheet፣ data sorting and filtering፣ data validation፣ conditional formatting፣ ሌሎች technical ሀሳቦችን እናያለን። ከዛም ከፍ ብለን advanced Excel ን፣ data analysis እንዲሁም ደግሞ data visualization ን እናይበታለን። እንዲሁም ስለ Microsoft Excel በተደጋጋሚ የሚጠየቁ ጥያቄዎችን መልስ እንሰጥበታለን። ስለዚህ ዛሬ የመጀመሪያውን ክፍል ይዘን መጥተናል። እኔ ሀብታሙ እባላለሁ። ቻናሉ ታታሪ ኮድ። የምንሰጣቸው ሁሉም ክፍሎች እንዲደርሷችሁ ቻናላችንን subscribe ያድርጉ። ለዛሬ የመጀመሪያውን ክፍል እነሆ።
ዛሬ እንግዲህ በመጀመሪያው ክፍል የምናየው የ Excel programming ዋና ዋና ሀሳቦችን ጠቅለል አድርገን ለማየት እንሞክራለን ማለት ነው። በመግቢያችን ላይ ለማንሳት እንደሞከርነው በሙሉ ትምህርቱ ስለ Excel ምንነት በደንብ በ detail እናያለን። ከዛ በኋላ ደግሞ ለ Excel ኣችን የሚያስፈልገን ዋና basics የምንላቸው ነገሮች ምንድን ናቸው የሚለው እናያለን። እንዲሁም ደግሞ spreadsheet fundamental፣ የ spreadsheet fundamental ዋና ዋና ነገሮች ምንድን ናቸው የሚለውን እናያለን። Data sorting and filtering እንዴት መስራት እንችላለን፣ data ዎቻችን እንዴት sort እና filter ማድረግ እንችላለን የሚለውን ግልጽ በሆነ ምሳሌ እናያለን ማለት ነው። Data validation እንዲሁም ደግሞ የተለያየ ፎርሙላ እየተጠቀምን data ችን እንዴት valid ማድረግ እንችላለን፣ የተለያየ formulas፣ የተለያየ spreadsheet ለተለያየ አገልግሎት የሚውሉ spreadsheet ኦች እንዴት ማዘጋጀት እንችላለን የሚለውንም detail እናያለን ማለት ነው። ከዛም ባለፈ ደግሞ conditional formatting የምንላቸው አንድ Excel ፕሮግራም ውስጥ ወይም ደግሞ table ኣችን ውስጥ conditionally በ color እንዲሁም ደግሞ የተለያዩ ምልክቶች በመጠቀም እንዴት identify ማድረግ እንችላለን፣ እንዴት አድርገን analyze ማድረግ እንችላለን የሚለው እናያለን። ከዛም አልፈን ደግሞ ከዚህ ከፍ ባለ መልኩ data analyst ኦች የሚጠቀሙትን Excel በደንብ በ detail እናያለን። ከዛ visualize data ችንን እንግዲህ data analyze ስናደርግ data analyst ኦች የሚጠቀሙትን data visualization ን በደንብ አድርገን detail እናያለን ማለት ነው። ስለዚህ መጀመሪያ ወደ ፕሮግራማችን ከመግባታችን በፊት Excel ራሱ ምንድን ነው የሚለውን ነገር እናንሳ። Excel እንግዲህ በ Microsoft company የተሰራ ወይም ደግሞ create የተደረገ የሶፍትዌር ፕሮግራም ነው። እሱም data ዎችን በቁጥርና በ formula በ spreadsheet መልኩ arrange የሚያደርግልን እና በዛ መልኩ የሚያዘጋጅልን ነው። ከዛም ባለፈ ደግሞ የተለያዩ mathematical formula ዎች እና function ኦችን ይዞ የ mathematical ፕሮግራሞችን በቀላሉ መስራት የምንችልበት እንድንችልም platform የሚያመቻችልን application ነው፣ ሶፍትዌር ነው ማለት ነው። ከዛም ባለፈ ደግሞ Microsoft Excel ከተለያዩ database ኦች ለምሳሌ SQL database server ላይ data ችንን ልናወርድ እንችላለን። ያወረድነውን data ግን extract አድርገን የሆነ form ያለው ነገር ግልጽ በሆነ መልኩ ካስቀመጥን በኋላ visualize ማድረግ የምንችልበት፣ ወደ graph እና ወደ chart መቀየር የምንችልበት ሶፍትዌር ነው ማለት ነው። ይህ ማለት ለምሳሌ አንድ ሰው የባንክ data ሊሆን ይችላል፣ ወይም ደግሞ የራሱ የሆነ organization data ከ database ኡ ላይ extract ካወጣ በኋላ ወይም ደግሞ እንዲወጣ ካደረገ በኋላ ያንን data extract አድርጎ duplicate የሆነውን ሪሙቭ አድርጎ ከዛ በኋላ data ውን visualize አድርጎ በ table፣ በ graphs ለ analyst ኦች የሚጠቀሙበትን ማዘጋጀት ይችላል ማለት ነው። እንግዲህ ከዚህ በመቀጠል ደግሞ የምናየው እንግዲህ የ Excel fundamental ነው። Excel ምንድን ነው የሚለውን ይሄን ካየን በኋላ fundamentals ወይም ደግሞ basics ኡ ምንድን ነው፣ ዋና መሰረታዊ የ Excel መሰረታዊ ነገሮች እናያለን ማለት ነው። እዚህ ጋር እንደምታዩት ልክ በመጀመሪያ ስከፍቱት፣ Excel ን ስከፍቱት ማለት ነው፣ አዲስ form ስከፍቱ እንደዚህ አይነት መልክ ያመጣል። ይሄ ምን ይባላል? የ Excel home page ይባላል ማለት ነው። Home page ኡ የተለያዩ እንትኖችን ያመጣላችኋል። ይህንን በተግባር በደንብ እናየዋለን። እዚህ ጋር እንደምታዩት ባዶ ያመጣላችኋል። እንዲሁም ደግሞ የተለያዩ template ኦችን Microsoft Excel ራሱ ያዘጋጃቸዋሉ። እነሱን ደግሞ እናንተ እንደ ፍላጎታችሁ መጠቀም የምትፈልጉ እንደ template ወይም ደግሞ እንደ sample መጠቀም የምትችሏቸው አሉ። የቢዝነስ ሊሆኑ ይችላሉ፣ የ personal ሊሆኑ ይችላሉ፣ planner ሊሆኑ ይችላሉ፣ በጀት ሊሆን ይችላል፣ calendar ሊሆን ይችላል። የተለያዩ template ኦችን አዘጋጅቶ ራሱ ማይክሮሶፍት የሚያቀርብላችሁ አሉ። እንዲሁም ደግሞ እናንተ ከ blank ወይም ደግሞ ከባዶ መጀመር እፈልጋለሁ የምትሉ ከሆነ ባዶ ወይም ደግሞ blank workbook መክፈት ትችላላችሁ ማለት ነው። ይችኛዋን የመጀመሪያውን በመንካት blank workbook መክፈት ትችላላችሁ ማለት ነው። ከዛ በመቀጠል ልክ እንደከፈትነው መጀመሪያ ላይ የምናገኛቸው ነገሮች አሉ። ከላይ ከጫፍ በኩል የምናገኛቸው አሉ። እነሱ ምን ይባላሉ? Toolbar menu ይባላሉ ማለት ነው። እነሱ ምንድን ናቸው? የተለያዩ function ኦችን ከመስጠታቸው በፊት በየስራቸው የተለያየ function የሚሰጡ ይዘቶችን የያዙ ዋና የ Excel ብቻ ሳይሆን Word ላይም PowerPoint ላይም ያሉ ናቸው። እነሱን በጊዜያቸው እነሱን ስንማራቸው እናያለን ማለት ነው። ስለዚህ እነዚህ file፣ home፣ insert፣ page layout፣ formulas፣ data፣ view፣ review፣ help እንዲሁም ደግሞ እንደ እያንዳንዶቹ ፕሮግራሞች ወይም እንደምንጠቀመው በውስጡ እንደምንሰራው ስራ እዚህ ጋር ሌሎች የሚጨመሩ ነገሮች አሉ። Additionally እናንተ የምትጨምሯቸው አሉ። ከዛም ባለፈ ደግሞ የተለያዩ ፕሮግራሞች ሰሩ። ለምሳሌ pivot table ብትጠቀሙ pivot table ን ከሰራችሁ በኋላ pivot table analysis የሚል እዚህ ጋር ሊመጣላችሁ ይችላል፣ ራሱን የቻለ ማለት ነው። ግን መሰረታዊ የሆኑት እነዚህ ናቸው ማለት ነው። Excel ራሱ አዘጋጅቶ ያስቀመጣቸው እነዚህ ናቸው። File፣ home፣ insert፣ page layout፣ formulas፣ data፣ reviews and views፣ help እነዚህ የ Excel toolbar menu ዎች ናቸው ማለት ነው። እነዚህ የ Excel toolbar menu ዎች ደግሞ በስራቸው የራሳቸው toolbar ribbon ኦች አሏቸው ማለት ነው። ለምሳሌ home ስር ብንገባ እነዚህ የተለያዩ toolbar ኦች አሉ፣ ሪበኖች አሉ ማለት ነው። እነዚህ ሪበኖች ደግሞ የራሳቸው group አላቸው ማለት ነው። እነዚህ ደግሞ toolbar group ይባላሉ። ለምሳሌ እችኛዋ clipboard፣ font፣ alignment፣ numbers፣ style፣ cells፣ editing የሚባሉት እነዚህ ሪበኖች ሲሆኑ እነዚህ ደግሞ ራሳቸውን ችለው ደግሞ group አላቸው። የ font ኡ group አለ። ለምሳሌ የ font ኡ group ስናየው እዚህ ጋር font type ኡን ትመርጣላችሁ። Font size ኡን የምትመርጡበት part ነው ማለት ነው። ይሄኛው ደግሞ font ኣችሁን ማሳደግ ብትፈልጉ፣ እችኛዋ ደግሞ font ኣችሁን መቀነስ ብትፈልጉ፣ font ኣችሁን bold ማድረግ ፈልጉ፣ italic ማድረግ ፈልጉ፣ underline ማድረግ ፈልጉ፣ እንዲሁም ደግሞ ቀስቷን ስትነኩ ደግሞ የበለጠ ዝርዝር ያመጣላችኋል ማለት ነው። ከዛም ባለፈ ደግሞ font ኣችሁ ወይም ደግሞ እየሰራችሁ ያላችሁትን Excel border ማድረግ ብትፈልጉ፣ one side ነው multi side ነው የሚለው ነገር መምረጥ ብትፈልጉ፣ እንዲሁም እችኛዋ ደግሞ Excel ኣችሁ ወይም ደግሞ font ኣችሁን highlight ማድረግ ብትፈልጉ እችኛዋ ትጠቀማላችሁ ማለት ነው። ከዛም ባለፈ ደግሞ የ font ኣችሁን color change ማድረግ ብትፈልጉ እቺን ትነካላችሁ ማለት ነው። ከዛም ባለፈ ሁሉም ሪበኖች ጋር እንደምታዩ ጫፍ ጫፍ ላይ የ more option አለች ማለት clipboard ጋም ሁሉም ጋር የ more option አለች ማለት ነው። ለምሳሌ እዚህ የ font ጋር የ more option አለ። የ font ጋር ያለው more option ስትነኩ ወይም ደግሞ ምን ትባላለች? Toolbar more option ትባላለች ማለት ነው። ስትነኩት በዚህ መልኩ ያመጣላችኋል። የ font ን የነካሁት። ስለዚህ የ font ዝርዝሮች እዚህ ጋር ያመጣልኛል። እንዲሁም ደግሞ font style ኦችን ያመጣልኛል። Regular ነው፣ italic ነው፣ bold ነው፣ bold italic ነው የሚለው ነገር ትመርጣላችሁ። Font size፣ font color፣ የተለያዩ ነገሮችን እዚህ ጋር መምረጥ ትችላላችሁ ማለት ነው። ይሄ ስለዚህ ያየናቸው የ Excel fundamental የሚባሉት መጀመሪያ home page ኡ አለ፣ ከዛ toolbar menu አለ፣ toolbar ribbon ኦች አሉ። እነዚህ ሁሉም ጋር አለ። እነሱም በተግባር ሁሉም እየከፈትናቸው እናያለን። ከዛም በኋላ ደግሞ toolbar ኦቹ ደግሞ toolbar group አላቸው ማለት ነው። እንዲሁም ደግሞ toolbar group ኦቹ ስር ደግሞ የ toolbar more option አሉ ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር የምናያት አለች። እቺ ምንድን ነች? ከከፈትነው በኋላ ወደ Excel ደግሞ ወደ ታች ከወረድን በኋላ የምናገኛት አለ cell and address የምትባለዋ ማለት ነው። እችኛዋ እዚች ጋር የመረጥኳት ሴል ነች። እቺ ሴሏ ነች። የዚች cell address ደግሞ የት ጋ ነው ያለው ስንል እዚህ ጋር B4 ብሎ እዚህ ጋር ከላይ ያስቀምጥልናለች። ስለዚህ Excel የሚወስደው የመጀመሪያ column ኑን ይወስዳል፣ ከዛ ደግሞ row ን ይወስዳል። Column ኑ ሁልጊዜ assign የሚደረገው በ letter ነው። እንዲሁም ደግሞ row ዎቹ ደግሞ በቁጥር assign ይደረጋሉ። በ Excel ውስጥ ከ17 ቢሊየን የሚበልጡ ሴሎች እንዳሉ ይነገራል ማለት ነው። ከ17 ቢሊየን ያላነሱ ሴሎች አንድ Excel workbook ውስጥ ይኖራሉ ማለት ነው። ስለዚህ ይችኛዋ ሴሏ ነች። የ cell ኧን address ደግሞ እዚህ ጋር እናያለን ማለት ወይም ደግሞ column ኑና row ን እንወስዳለን። መጀመሪያ column እንወስዳለን፣ ከዛ row እንወስዳለን። ለምሳሌ እዚህ ጋር በመጣ ይችኛዋ ማነች የሚለውን ባይ C4 ይሆናል ማለት ነው። አሁን ግን ለጊዜው የተመረጠችው B4 ነች ማለት ነው። እቺ select የተደረገችዋ B4 ትሆናለች ማለት ነው። በመቀጠል ደግሞ Excel ኣችን በስተግርጌ በኩል ስንሄድ የተለያዩ sheet ኦችን በአንድ Excel book ላይ፣ በአንድ Excel workbook ላይ ማምጣት እንችላለን። እችንም የ plus ምልክትን በመንካት የተለያዩ በጣም በርከት ያሉ የ Excel sheet ኦችን ማምጣት እንችላለን ማለት ነው። እነዚህ ምን ይባላሉ? Sheet tracker ይባላል ማለት ነው። ከታች ያለችው sheet tracker ትባላለች። በስተግርጌ በኩል የምትገኝ ነች። በስተግርጌ በግራ በኩል ወይም ደግሞ left corner bottom ላይ የምትገኝ ማለት ነው። በመቀጠል ደግሞ right corner bottom ላይ ደግሞ እንደዚህ የምትገኝ ነገር አለች። እቺ ምን ትባላለች? Sheet size ትባላለች። እችኛዋን በመንካት የ sheet ኣችንን size መጨመርና መቀነስ እንችላለን። የመጀመሪያው እችኛዋን minus sign ን በመንካት ወይም ደግሞ እችኛዋን የ center ላይ ያለችውን ባር በመንካት ወደ ግራና ወደ ቀኝ በማድረግ size ኣችንን change ማድረግ እንችላለን። እንግዲህ ይሄን ያህል ስለ Excel fundamental theoretically ካየን demo ዎችን example ኦችን እየሰራን ደግሞ እናያለን ማለት ነው። ለምሳሌ አንድ የ employee data ብንወስድ፣ ስለዚህ አስቀድመን Excel ኣችንን እንከፍታለን ማለት ነው። እኔ እየተጠቀምኩ ያለሁት Excel 2019 ነው ማለት ነው። እናንተ እንግዲህ በሚቀርባችሁ ከ2010 ጀምሮ ልትጠቀሙ ትችላላችሁ። አሁን ላይ ባለው የቪዲዮ እስከሚሰራበት ድረስ ማለት ነው። 2021ም አለ ማለት ነው Excel። እኔ ግን center ላይ ያለውን 2019 እጠቀማለሁ ማለት ነው። ልክ ቅድም እንዳልኳችሁ ልክ ስከፍቱት እንዳልኳችሁ አዲስ ፋይል ስከፍቱ በዚህ መልኩ ያመጣላችኋል። የተለያዩ workbook ኦችን ያመጣላችኋል ማለት ነው። እዚህ ጋር blank workbook አለች። እዚህ ጋር ደግሞ የተሰሩ የተለያዩ እናንተ ብቻ data ችሁን ማስገባት የምትፈልጉትን አስገብታችሁ መጠቀም ትችላላችሁ ማለት ነው። እናንተ መስራት ከምትፈልጉ ለምሳሌ monthly budget አለ እዚህ ጋር፣ academic calendar አለ እዚህ ጋር፣ in year one month calendar አለ። የተለያየ እናንተ የፈለጋችሁትን basic personal budget አለ። ከዛም አልፎ ደግሞ እዚህ ጋር የተለያዩ category ዎች አሉ። የቢዝነስ አለ፣ personal አለ፣ Planner and tracker አለ፣ list አለ፣ budgets አለ፣ chart አለ፣ calendars አለ። እናንተ እንዲሁም እዚህ ጋር search ማድረግ ትችላላችሁ፣ ወይም ደግሞ እዚህ ጋር ይሄንን መምረጥ ትችላላችሁ ማለት ነው። እኔ ግን ለጊዜው blank book ነው የምፈልገው። ስለዚህ እችን እከፍታለሁ ማለት ነው። ስለዚህ ቅድም demo ላይ እንሰራለን ያልኩት data ችን እንዲፈጥን ቅድም ያልናቸው ነገሮች እዚህ ጋር አሉ። ወደኋላ ልመለሳችሁና እነዚህ እዚህ ጋር ያየናቸው toolbar ኦች የሚባሉት ናቸው። እነዚህ ጋር ደግሞ ከታች ያሉት ደግሞ ሪበን የሚባሉት ናቸው። እንዳያችሁት ሁሉም የተለያዩ ሪበኖች ያላቸው ሁሉም እንደምታዩት ማለት ነው። የተለያዩ ሪበኖች በየስራቸው አሉ። ከዛም አልፎ ደግሞ ሪበኖቹም ደግሞ የየራሳቸው group አላቸው ማለት ነው። እዚህ ጋር እንደምታዩት ሁሉም የተለያየ group አለ። እዚህ የ connection group ነው። እዚህ ጋር ደግሞ የ sort and filter group ነው። የ data tool group ነው። የተለያየ ማለት ነው። እዚህ ጋር ፎርሙላ ጋር ብትመጡ function library group ነው። እዚህ ጋር እንደምታዩት ደግሞ layout ውስጥ ገብታችሁ ደግሞ page setup ነው። Scale to fit ነው። እዚህ ጋር ደግሞ sheet option፣ እነዚህ group ናቸው ማለት ነው በየ toolbar ውስጥ ያሉት። ከዛም ደግሞ እንዳሳየዋችሁ ሴል እና address ዋ እዚህ ጋር እናንተን በቀየራችሁ ቁጥር ይቀየራል ማለት ነው። ለምሳሌ ይችኛዋ cell D4 ትባላለች ማለት ነው። D4 ላይ ያለች ነች። ይችኛዋ ደግሞ D5 ነች። ስለዚህ እናንተም እንደዚህ እያደረጋችሁ ማየት ትችላላችሁ ማለት ነው። ቅድም እንዳልኳችሁ ደግሞ ይችኛዋ more option ኗን ይቺን ቀስቷን በመንካት more option እንዲመጣላችሁ ማድረግ ትችላላችሁ ማለት ነው። Detail ደግሞ እነዚህን እየሰራን ስናያቸው በደንብ ግልጽ ይሆናሉ ብዬ ተስፋ አደርጋለሁ። ስለዚህ አሁን data ዎችን እያስገባን ብናያቸው መልካም ይመስለኛል። ስለዚህ data እኔ እንዲቀል ብዬ ጊዜ ለመቆጠብ ያስገባቸው data ዎች አሉ። እዚህ ጋር ግን የምናስተካክላቸው ብዙ ነገሮች አሉ ማለት ነው። እዚህ ጋር እንደምታዩት በ demo ዎችን ላይ ለማየት እንደሞከርነው employee detail ለማየት ነው የተፈለገው። እንደምታዩት cell ኡን override አድርጎብኛል ማለት እችን የጻፍኳት B1 ላይ ነበረ፣ ግን C ላይም አስገብቶብኛል። ስለዚህ ይህን እንዴት አድርጌ fit ማድረግ እችላለሁ? እንዲሁም ደግሞ እዚህ ጋርም እንደምታዩት የተቆረጠ text ነው ያለው። እዚህ ጋር እንደምታዩት ሙሉ text ኡ software developer የሚል ነው፣ ግን እዚህ ጋር የሚያሳይ ሶፍትዌር የሚለውን ብቻ ነው ማለት ነው። ስለዚህ ይህንን እንዴት አድርጌ fit ማድረግ እችላለሁ የሚለውን መንገድም እናያለን ማለት ነው በአጭሩ። ስለዚህ የመጀመሪያው ይህችን title ሏን header ላይ ያለችውን merge አረጋታለሁ። ምክንያቱም እንደ header ስለሆነ የምትጠቅመኝ እችኛዋን select አረጋትና እነዚህ ሶስቱን select አረግኳቸውና ለምሳሌ እስኪ አራቱን እናደርጋቸው። አራቱንም select ካረኩ በኋላ እንደ አንድ ሴል እንዲቆጥራቸው ምን አረገዋለሁ? እዚህ ጋር መጥቼ እዚሁ home ላይ ማለት ነው መጥቼ merge and center የሚል አለ ማለት ነው። እቺን አንድ ጊዜ ነካታለሁ ማለት ነው። Merge and center ስለው merge ያረጋትና አራቱንም ሴሎች ወደ አንድ መለሳቸውና አንድ ሴል አድርጎ center ላይ አስቀምጦልኛል ማለት ነው። ስለዚህ በዚህ መልኩ ታደርጋላችሁ። እዚህ ጋር ያሉት ደግሞ እንደምታዩት እስካሁን ድረስ ተቆርጠዋል። ይህንን ደግሞ በሁለት መልኩ ማስተካከል እንችላለን። የመጀመሪያው እዚህ ጋር ከላይ መተን ማለት ነው ከ cell ኡ ከ first cell ከፍ ብለን ማለት ነው letter ኦቹ ወይም ደግሞ የ column name ኦቹ ባሉበት ቦታ ላይ መተን እችኛዋ ቀስት ስትመጣልን በዚህ መልኩ ሲመጣልን፣ ልብ አድርጉ፣ በዚህ መልኩ ሲመጣልን left click አድርገን እንደዚህ መሳብ እንችላለን ማለት ነው። ወይም ደግሞ እዚሁ ጋር ቀስቷ እንደመጣችልን double click ስናረገው ልክ በ text ኡ ልክ fit እንዲያደርግልን ይለቀዋል ማለት ነው። ስለዚህ አሁን እንደምታዩት ቅድም ተቆርጦ የነበሩት እነዚህ ማለት ነው አሁን ወደ ቦታቸው ተመልሰው ተስተካክለዋል ማለት ነው። ስለዚህ ሌሎቹንም በዚህ መልኩ arrange ማስተካከል እንችላለን ማለት ነው። ለምሳሌ ይችንም በቁጥሯ ልክ ማስተካከል እንችላለን። ከዛም ባለፈ ደግሞ እነዚህን font ኣችንን እንዴት አድርገን ማስተካከል እንችላለን የሚለው ቅድም ያየናቸው ማለት ነው። ለምሳሌ size ኡን መጨመር ብፈልግ የመጀመሪያው እዚህ ጋር መጥቼ ከ drop down ውስጥ list ኡ ከ drop down menu ውስጥ ቁጥሮችን እመርጣለሁ ማለት ነው። እንደምታዩት ከዚህ ከ drop down list ውስጥ ቁጥሮችን በእኔ በሚመቸኝ መልኩ በምፈልገው size መምረጥ እችላለሁ ማለት ነው። የመጀመሪያው በዚህ መልኩ ነው። ወይም ደግሞ እኔ size ኡን የማውቀው ከሆነ እዚህ ጋር መጥቼ size ኡን መጻፍ እችላለሁ ማለት ነው። Literally ማለት ነው። እንደዚህ መጻፍ እችላለሁ። ከዛ enter ካልኩት እንደዚህ ያመጣልኛል። ወይም ደግሞ ቅድም እንዳሳየኋችሁ እዚህ ጋር ይሄኛውን ስነካት እየጨመረልኝ የምፈልገው ያክል እስኪደርስልኝ ድረስ አንዳንድ click እያደረኩ እሄዳለሁ ማለት ነው። ከበዛብኝ ደግሞ በዚህኛው ደግሞ እየቀነስኩ በዚህ መልኩ size ኤን ማስተካከል እችላለሁ ማለት ነው። ከዛም ባለፈ ደግሞ እነዚህ ጋር የምታዩት font style ኦችን ማለት ነው። ከፈለኩ bold ማድረግ እችላለሁ። እንዲሁም ደግሞ italic ማድረግ እችላለሁ። Underline ም ማድረግ እችላለሁ ማለት ነው። ከዛም የተለያየ አማራጮች ደግሞ አሉ። Underline ደግሞ double underline ከፈለጋችሁ double underline ማድረግ ትችላላችሁ። እኔ ግን ለጊዜው single underline አረኩት ማለት ነው። ከዛም በኋላ ደግሞ color የ font ኣችን እዚህ ጋር ያለውን color ኡን መቀየር ብንፈልግ የሚለውን ደግሞ አንዱ ጉዳይ ነው። ስለዚህ እዚህ ጋር ትመጡና እቺን ቀስቷን ስትነኩ የተለያዩ color ኦች አሉላችሁ ማለት ነው። እናንተ የሚመቻችሁንና ማስገባት የምትፈልጉትን color እዚህ ጋር እየመረጣችሁ ማስገባት ትችላላችሁ ማለት ነው። እዚህ ጋር ከሌሉ ደግሞ እዚህ ጋር more የሚለው ጋር ትመጡና የምትፈልጉትን color ከዚህ ውስጥ pick ማድረግ ትችላላችሁ ማለት ነው። ወይም ደግሞ ስታንዳርድ ሲሆን ከዚህ ውስጥ መምረጥ ትችላላችሁ። Custom ሲሆን ደግሞ ከዚህ ውስጥ RGB የሚባለው፣ ይሄ ማለት red፣ green፣ blue የሚባለው ቁጥራቸው የራሳቸው ኮድ ስላላቸው ምናልባት የ color code ምናልባት ወደፊት የማመጣላችሁ ቢሆንም ለጊዜው ግን የ color code ከ0 እስከ 255 ያለው ቁጥር ውስጥ ለ red፣ ለ green እና ለ blue የራሳቸው ኮድ አላቸው ማለት ነው። ስለዚህ እናንተ የምታውቁ ከሆነ ያንን ኮዱን ታስገባላችሁ። ማታውቁ ከሆነ ግን እዚህ ጋር ትመርጣላችሁ። ለምሳሌ የመጨረሻ 255 255 ቢሆን ምን አይነት color ነው የሚሆነው የሚለውን እኔ 255 255 ነጭ color ነው። 00 ሲሆን ደግሞ ጥቁር color ይሆናል ማለት ነው። እዚህ ጋር እንደምታዩት እኔ ከ255 ከፍ ያለ ቁጥር ስላስገባው የ range ኡ መሆን የሚችለው ከ0 እስከ 255 ነው እያለኝ ነው ማለት ነው። ስለዚህ እናንተ በዚህ መልኩ arrange ማድረግ ትችላላችሁ። እኔ ግን ለጊዜው ቀይ color ነው የፈለግኩት። ስለዚህ ይሄኛውን እተውና እዚህ ጋር ተመልሼ ቀይ color ን ከዚህ ጋር pick ማድረግ እችላለሁ ማለት ነው። እሺ፣ ከዚህ ባለፈ ደግሞ እዚህ መሀል ላይ አንድ ነገር ረሳው ልበል። ለምሳሌ እዚህ ጋር የሰራተኞቼ እድሜያቸው መግባት አለበት። ስለዚህ እድሜያቸው ከስማቸው ቀጥሎ እንዲገባልኝ ከፈለግኩ ምን ማድረግ አለብኝ? ስለዚህ እዚህ መሀል ላይ አንድ column ማስገባት ብፈልግ እዚህ ጋር እንደምታዩት ከላይ መጥቼ እቺ ወደ ታች የምታመለክተው ቀስት ስትመጣልኝ right click አረግና እዚህ ጋር insert እለዋለሁ ማለት ነው። Insert አልኩት። Insert ስለው ከፊቱ ያሉትን ወደፊት አስጠጋና አንድ ሌላ column እዚህ መሀል ላይ አስገባልኝ ማለት ነው። እኔ ይሄንን age ብዬ ሰይመውና ማስገባት የምፈልጋቸውን እድሜዎች እዚህ ጋር አስገባለሁ ማለት ነው። Sorry. በዚህ መልኩ እናንተም ማስገባት ትችላላችሁ ማለት ነው። ከዛም ባለፈ ደግሞ አሁንም ከፊት ለፊቱ ተራ ቁጥር የላቸውም ወይም ደግሞ serial number የላቸውም፣ 1 2 3 ብሎ የሚቀጥል ማለት ነው። ስለዚህ እኔ ከፊት ለፊት serial number 1 2 3 ወይም ደግሞ ተራ ቁጥር ማስገባት ፈለግኩ ማለት ነው። ስለዚህ እዚህ ጋር መጥቼ serial number አልኩት። ከዛ አንድ ሁለት እያልኩ ሄዳለሁ ማለት ነው። ግን እንደዚህ እያልኩ ረጅም ቁጥር ቢሆን፣ ለምሳሌ 100 list 100 ሰራተኛ ቢሆን ለ100 ወደ ታች መጻፍ የለብኝም። ስለዚህ ምንድነው የማደርገው? እቺን select ካደረኩ በኋላ ሁለቱን እዚህ ጋር የ plus ምልክት ስትመጣልኝ አንደኛ እዚህ ጋር ይዤ ወደ ታች መጎተት እችላለሁ። እዚህ ጋር ይዤ ወደ ታች መጎተት እችላለሁ። ወይም ደግሞ እዚሁ ጋር ቆሜ double click ማድረግ እችላለሁ። Double click ሳረጋት የሰራተኞቹ ዝርዝር እስካለበት ድረስ ይሄድልኛል ማለት ነው። ለምሳሌ ወደ ኋላ ልመለስ። ከዚህ ጀምሬ double click ባረጋት ራሱ እስከ 11 ድረስ ሄዶ ያስገባሁት list እስከ 11 ስለሆነ እስከ 11 ድረስ ሄዶ አስገባልኝ ማለት ነው። በዚህ መልኩ እናንተም ማስገባት ትችላላችሁ ማለት ነው። ልክ እንደ ቀደሙ ሁሉ ለምሳሌ column ላይ መጨመር ብፈልግ ወይም ደግሞ አዲስ row column ላይ መጨመር እንዴት እንደሚቻል አሳይቻችኋለሁ። Row ላይ መጨመር ቢፈልግስ ይሄ ሰው ለምሳሌ እዚህ ጋር ከቶማስ በፊት ወይም ደግሞ ቶማስ ያለበት ቦታ ላይ ሌላ ሰው መግባት ቢፈልግ፣ ለምሳሌ አቤል የሚባል የለኝም። አቤል የሚባል ሰው መግባት ቢፈልግ ወይም ደግሞ እዛ ሶስተኛ ላይ አቤል መግባት ቢኖርበት ምን አደርጋለሁ? እንደ ቀደሙ እዚህ ጋር መጥቼ ልክ እዚችኛዋ corner ላይ ነው የምታደርጉት። ይሄኛውን የ row name ኡ ላይ ነው የምታደርጉት። እዚህ ጋርም የ column name ኡ ላይ መታችሁ እንዳረጋችሁት ሁሉ ማለት ነው። እችኛዋ ወደ ግራ ወደ ቀኝ የምታመለክተዋ ቀስት ትመጣላችሁ። እዚህ ጋር right click ታደርጉና insert ትሉታላችሁ። ልክ እንደ ቅድሙ ሁሉ ይሄኛውም insert አድርጎልኛል ማለት ነው። ስለዚህ እዚህ ጋር መጥቼ አቤል ብዬ ሌላ ሙሉ መረጃዎቹን ማስገባት እችላለሁ ማለት ነው። ስለዚህ እናንተም data ችሁን ስታስገቡ በዚህ መልኩ ማስገባት ትችላላችሁ። ለምሳሌ እዚህ ጋር አሁን ቁጥሩን ባዶ አድርጎብኛል። ስለዚህ እንደ ቀደሙ update እንዲያደርግልኝ እዚህ ጋር መጥቼ ብቻ ማስተካከል ነው። እንደ ቀደሞችን double click አረጋታለሁ። እዚህ ጋር አቆሙብኛል፣ ምክንያቱም እንደ አዲስ ስላስገባት ማለት መጥቼ አሁንም ድጋሚ double click አረጋታለሁ። ቁጥሮቹን update አድርጓቸዋል ማለት ነው። ይህን data ዬን ደግሞ በ table መልኩ ማስቀመጥ ብፈልግ እንዴት ማድረግ እችላለሁ የሚለው ነገር ደግሞ ላሳያችሁ አንዴ። ስለዚህ እነዚህ ሁሉንም select ካረጋችሁ በኋላ የምትፈልጉትን part እዚህ ጋር ትመጡና ቅድም እንዳሳየኋችሁ እስካሁን እያየን ያለነው በ home toolbar ውስጥ ነው ያለነው። ሁሉንም በቀጣይ ክፍሎች በደንብ በ detail እናያቸዋለን። የኢንሰርትንም፣ የፔጅ ሌይአውትንም፣ የፎርሙላስ፣ የ data እንዲሁም ሁሉንም እናያቸዋለን ማለት ነው። ለዛሬው ግን ይሄኛውን ነው የምናየው። የ home ውስጥ ያሉትን እነዚህ ሙሉ በሙሉ እናያቸዋለን። እስከ ትምህርታችን እንግዲህ የተለያዩ ክፍሎች ይኖሩታል። ይሄ የመጀመሪያው ክፍል ነው። እስከ መጨረሻው ግን ከኛ ጋር ትሆኑ ዘንድ ጋብዛችኋለሁ ማለት ነው። ስለዚህ እዚህ ጋር እንመጣና እችን አንዴ ወደታች እናካታለን። እዚህ ጋር እንደምታዩት ላይ የ border form ኦች አሉ ማለት ነው። እኔ ግን የምፈልገው all border የምትለውን ወይም ደግሞ በሁሉም side border እንዲያደርግልኝ ስለሆነ እችን all border የምትለውን አንድ ጊዜ ነካለው ማለት ነው። ልክ እንደምታዩት ሁሉ እሱን አንዴ ስነካ border አድርጎልኝ በጥሩ መልኩ table ኤን form አድርጎልኛል ማለት ነው። ከዛም ባለፈ ደግሞ እናንተ ከፈለጋችሁ እዚህ format as table የምትላለች፣ እቺ እንደ table format አድርግልኝ የሚለውን እመርጥለታለሁ ማለት ነው። ከዛ እዚህ ጋር መታችሁ የተለያየ የ table format አለ። መጀመሪያ ግን እችን select እናደርጋትና እሱን እንመርጣለን ማለት ነው። Select ካረኩት በኋላ form as table የሚለውን አንድ ጊዜ እመጣለሁ ማለት ነው። እንደምታዩት የትኛውን part ነው የምትፈልገው ብሎ size ኡን መረጠልኝ ማለት ነው። እንደምታዩት ከ A2 እስከ H14፣ H14 ማለት እንግዲህ ይችኛዋ ነች ማለት። ስለዚህ እዚህ መሀል ውስጥ ያለውን ሁሉ ትፈልጋለህ እንዲህ አለኝ። አዎ። ከዛ እዚህ ጋር ደግሞ may table has header፣ header ይኑረው እንዴ የሚለውን tick አድርጎልኛል። Okay አልኩት ማለት ነው። ልክ እንደምታዩት ሁሉ በዚህ መልኩ table form አስይዞልኛል ማለት ነው። እዚሁ Excel ላይ ያለው ወደ ሌላ ቦታ ሳልወጣ እዚሁ ጋር table form assign አድርጎልኝ እንደዚህ በሚያምር መልኩ አስቀምጦልኛል ማለት ነው። እሺ፣ በመጀመሪያው ክፍል ይሄን ያህል ካየን ይበቃናል። በቀጣይ ክፍል ደግሞ ሌሎች እዚሁ ጋር እያለን እነዚህ ለምሳሌ በ small letter የተጻፉትን እንዴት ወደ capital letter መቀየር እንችላለን፣ ወይም ደግሞ ወደ upper case መቀየር እንችላለን። እንዲሁም ደግሞ upper case የተጻፈው እንዴት ወደ lower case መቀየር እንችላለን። እንዲሁም ደግሞ ሌሎች በርከት ያሉ የ Excel format ኦች እናያለን። ከዛም ባለፈ ደግሞ በትምህርታችን ሙሉ ቪዲዮ ስናይ ደግሞ insert፣ page layout፣ formulas፣ data ቅድም መግቢያ ላይ ለማንሳት እንደሞከርኩት እነዚህን ሁሉ በጥልቀትና ግልጽ በሆነ መልኩ እናያለን ማለት ነው። ቻናላችንን subscribe ማድረግ አይርሱ። ቪዲዮን ከወደዱት ለሌሎችም share ያድርጉ።
አብራችሁን ስለሆናችሁ እናመሰግናለን።
የመጀመሪያው ክፍል ይህን ይመስል ነበረ። ክፍል 2 እና ሌሎች ክፍሎች እንዲደርሷችሁ ቻናላችን subscribe ማድረግ አይርሱ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment አስቀምጡልን። እናመሰግናለን።